የጌታ ጸጋና ሰላም ይብዛልን። ኢየሱስ ክርስቶስ ጌታ ነው። ሰላም ለእናንተ ይሁን። እንዴት ናችሁልኝ? እግዚአብሔር ይመስገን፣ ሁሉ ደህና፣ እግዚአብሔር ይመስገን። እናንተን ሳስብ ልቤ ደስ ይለዋል። ምክንያቱም ከእግዚአብሔር የሆነን ነገር የምንካፈል፣ በእግዚአብሔር በመንፈስ ቅዱስ አንድ የሆንን የምንተሳሰብ ያደረገን መንፈስ ቅዱስ እግዚአብሔር ሊያስተምረን ደግሞ እንዲህ የሰበሰበን እንዲህ አይነት አጋጣሚ የሰጠንን እግዚአብሔርን ማስብ በእግዚአብሔር ሕልውና ውስጥ በመንፈስ ቅዱስ ሕልውና ውስጥ የምሆንበት ስለሆነ በጣም ውስጤ ደስ ይለኛል። እግዚአብሔርን አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ጸልየን እንጀምራለን የዛሬ ትምህርታችንን ማለት ነው። ኢየሱስ ጌታ ነው። አባታችንና መድኃኒታችን በሰማይ ያለህ ጌታ አምላካችን ሆይ በኢየሱስ ስም ስምህ ይቀደስ። በንግግራችን፣ በአደራረጋችን፣ በመውጣት በመግባታችን፣ በምንሄድበት፣ በምንገባበት፣ በምንወጣበት ሁሉ በጌታ በኢየሱስ ስም ስምህ የተቀደሰ ይሁን። አባት ሆይ መንግስትህ ትምጣ። እግዚአብሔር አባት ሆይ ማራናታ ጌታ ሆይ ቶሎና። ፍቃድህ በሰማይ የሆነው ደግሞ እንዲሁ በምድር ይፈጸም። ጌታ ያንተ ፍቃድ ብቻ ይሁን። ማንም ያለው ሳይሆን አንተ ያልከው በጌታ በኢየሱስ ስም ይሁን። የዕለት እንጀራችንን ስጠን ዛሬ። ቃልህን መግበን ያስፈልገናል። የምታበረታው ቃልህን ላክልን። የሚያበረታው አቅም የሚሆነው ጉልበትን፣ ዕለት እንጀራችንን ጌታ ኢየሱስ ክርስቶስ ለዛሬ የሚሆነን መንፈስ ቅዱስ አስተምረን። ለዛሬ የሚሆነንን እንጀራ ስጠን። ጌታ ሆይ ተመስገን። የበደሉንን ይቅር እንደምንል በደል ኃጢአት መተላለፋችንን በኢየሱስ ስም ይቅር በለን። ጌታ ሆይ ከክፉ አድነን። ወደ ፈተና በኢየሱስ ስም ከቶ አታግባን። መንግስት ያንተ ናት። ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እሺ፣ እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። የዛሬውን ትምህርት የሚያዳምጡ ሰዎች በጣም እድለኛ የሆኑ ሰዎች ናቸው ብዬ አስባለሁ። የምንማረው ያው ጌታን በመከተል ደቀ መዝሙር በመሆን ውስጥ የመጨረሻው ደረጃ ላይ ነው የደረስነው አሁን። እሱም የአገልግሎት መልኮችን ነው የምናየው። አገልግሎት ልዩ ልዩ መልኮች አሉት። ባለፈው አንስተናል። የጸጋ ስጦታዎችን የተወሰነ አንስተናል። ወደፊት ትማራላችሁ ስለ ጸጋ ስጦታዎች ብያለሁኝ። አሁን ምንድን ነው የአገልግሎት መልኮችን ነው የምናየው። መልኮች እንደ እግዚአብሔር እንድናገለግለው የተለያዩ መልኮች አሉ፣ አገልግሎት መልኮች አሉት ማለት ነው። እስቲ እናያለን እግዚአብሔር የሚያስተምረንን ማለት ነው። የመጀመሪያው ምግባረ ሰናይ ወይ ደግሞ የምህረት አገልግሎት የሚባለው ነው። ይሄ ምንድን ነው? እግዚአብሔር እኔና እናንተን ሲፈጥረን ተጨናንቀን እንድንኖር አይፈልግም። እንድንጨነቅ ሰው ልጅ በቃ ማንም ሰው ሲፈጠር በዚህ ምድር እግዚአብሔር ምን አልፈጠረም? ተጨንቆ እንዲኖር አልፈቀደም። እግዚአብሔር በዚህ ምድር ሰው ሲኖር እንዳይጨነቅ ነው የሚፈልገው። ተመቻችቶ እንዲኖር ነው የሚፈልገው። አንድ ሰው ተመቻችቶ እንጂ ተጨንቆ እንዲኖር እግዚአብሔር አይፈልግም። የሆነ ጉዳይ እንኳን ሲገጥመን እሱ የሆነ ነገር የሚያስጨንቅ ነገር ሲገጥመን የሆነ ነገር ሲገጥመን እሱ ግድ ይለዋል። Wow ልጄ፣ የኔ ፍጥረት፣ የኔ ስራ፣ የኔ እጅ ስራ። የግድ በክርስቶስ ስላመነን አይደለም። በክርስቶስ ያላመነን ብቻ አይደለም፣ ያላመነንም ብቻ አይደለም። እንስሳት በአራዊት ውስጥ ያሉትን እያንዳንዱን እንስሳት እንኳን ለኢዮብ እንደሚመግባቸው እሱ ግድ እንደሚለው፣ ሳር ቅጠሉ ሁሉ እግዚአብሔር ግድ እንደሚለው፣ ሳር ቅጠል እንኳን ውሃ ሳያስፈልገው ዝናብ የሚያዘንብ እግዚአብሔር ነው። ስለ እያንዳንዱ ነገር እግዚአብሔር ግድ ይለው የሚለው አምላክ ነው ያለን እኔና እናንተ አምላክ። ማንም እንዲወድቅ አይፈልግም። ማንም እንዲጨነቅ አይፈልግም። ማንም እንዲያጣ አይፈልግም። ሁሉ የተመቻቸ እንዲሆን እግዚአብሔር ይፈልጋል። ሁሉ እንዳይቸገር ይፈልጋል። ይህ ነው እንግዲህ አንደኛው የአገልግሎት ዘርፍ ብለን ልናይ የምናየው አሁን የምናየው ዛሬ ማለት ነው። አንድ ሰው ለሌላ ሰው በጎነት የማድረግ ኃላፊነት እንዲኖረው አደረገ እግዚአብሔር። ማንም ሰው ሲፈጠር ለሌላው ወይ ደግሞ ለተፈጥሮን በጎ እንዲያደርግ፣ ለምሳሌ ምድርን፣ ለምሳሌ ተፈጥሮን እንዲንከባከብ እንዲጠብቅ ኃላፊነት ተሰጥቶታል። ለምሳሌ አንደኛው ማለት ነው። ስለዚህ እግዚአብሔር ከሚፈልገው ነገር አንዱ የኪዳኑ ሕዝብ እንዲተሳሰብ አድርጓል። በተለይ እግዚአብሔር ልክ እግዚአብሔርን ያየነው በኪዳኑ ውስጥ ደግሞ በደንብ ነው ያየነው እግዚአብሔርን ማንነቱን፣ እሱን ማንነቱን ያየነው እንዴት መሰላችሁ? እንድንተሳሰብ፣ አንዱ ለሌላው እንዲጠነቀቅ፣ ደስታና ሐዘኑን እንደ ራሱ አድርጎ እንዲካፈል፣ የሌላውን ሸክም እንዲካፈል፣ እንደ ወንድማማች እንድንተያይ፣ ቤተሰባዊነት መተሳሰብን እንድናዳብር ይህንን አይተነዋል። እግዚአብሔርን በዚህ ማንነት ውስጥ አይተናል። በቃ ለእርሱ የተለየ ሕዝብ ከሆንን ይህን ነው እግዚአብሔር የሚፈልገው በእኛ መካከል ነው። እሺ እንዴት በደንብ እያብራራሁት የምመጣው በደንብ እየገባንበት ስንመጣ ነው። ለምሳሌ ለዝቅተኛ ክፍሎች፣ ለምሳሌ ለስደተኞች፣ ለድሃ አደጎች፣ ወላጅ ለአጦች፣ ወላጅ ለሌላቸው፣ ለመበለቶች፣ ለድሆች፣ ለሙያተኞች። ሙያተኞች ሲባል ምንም አይነት ሙያ ውስጥ ያሉ ሰራተኞች፣ ምንም አይነት ሰራተኛ ለሆኑ ሙያ ያላላቸው ሰዎች ሁሉ ጥንቃቄ እንዲደረግ እግዚአብሔር አሳሰበ። ማስረጃ አለኝ መጽሐፍ ቅዱሳዊ ስለሆነ። ዘጸአት 22 ቁጥር 25 ላይ ለድሃ ገንዘብ ብታበድረው ይላል እንደ ባለ አራጣ አትሁንበት ይላል። ለድሃ ገንዘብ ስታበድረው እንደማን አትሁንበት? እንደ ባለ አራጣ አትሁንበት። አራጣ አበዳሪ እንደሆነው አታበድርበት። አራጣ አበዳሪ ታውቃለች፣ ገንዘብን ካልከፈልክ እቃዬን አምጣ፣ እቃህን አምጣና እሸጥብሃለሁ ምናምን ብሎ ያለውን ጭራሽ እንደውም ባዶ ነው የሚያደርገው። ምንም ስለዛ ስለተበደረው ሰውዬ ሳይሆን የሚያስበው ስለተወሰደበት ብር የሚጨነቅ ነው። አራጣ አበዳሪ ምንም ርኅራሄ የሌለው ነው። እንደዛ አትሁንበት ለተበደረ ይላል። ሌላኛው ደግሞ የእርሻችሁን ድንበር ፈጽማችሁ አትጨዱ ይላል። እርሻችሁ ዳርዳሩን እንኳን ስታጭዱት ሙሉ ለሙሉ አትጨዱት። የመከሩን ቃርሚያ አትልቀሙ ይላል። መከሩን ቃርሚያውን አትልቀሙ፣ የወደቀውን የወይንም ፍሬ አትሰብስቡ ይላል። አትሰብስቡ ማለት ይሄ ብኩን ሁኑ ማለት አይደለም። የልቅምቃሚውን መጥቶ የሚወስዱ ድሃዎች ስላሉ ነው። ስደተኞችና ከሌላ ሀገር የመጡ ድሆች መበለቶች ምናምን መጥተው ያንን ስለሚቃርሙ አትንኩባቸው፣ አትሰብስቡት፣ አትጨዱት ይላል እግዚአብሔር። ይሄ ነው እንግዲህ እኛ የምናመልከው አምላክ። ከአገልግሎት አንዱ ይሄ ነው። በቃ ያው ብዙ ጊዜ ሰው ሲስገበገብ እስከ ጥግ ድረስ አጭሮ ለራሱ ብቻ ያደርጋል። አይደለም፣ እንዳትሆኑ ተሳሰቡ ከሚል እንግዲህ ፍቅርን ነው የምናይበት። ሌላኛው ደግሞ ዘሌዋውያን 19 ላይ የሙያተኛውን ዋጋ እስከ ነገ ድረስ በአንተ ዘንድ አይደርብህ ይላል። ሙያተኛ ደሞዝ ስትከፍለው እስከ ነገ ድረስ አታሳድርበት፣ ዛሬውኑ ስጠው። ምክንያቱም ደሞዙን ካልሰጠው ሳይበላ ሊያድር ይችላል ማለት ነው። ባዶ ሆዱን ሊያድር ይችላል። እግዚአብሔር ደግሞ አንድ ሰው ባዶ ሆዱን እንዲያድር አይፈልግም ማለት ነው። ዘሌዋውያን 25 ቁጥር 10 ላይ ደግሞ 50ኛው ዓመት ይሄ ነፃነትን ታውጃለህ፣ ኢዮቤልዩ ታደርጋለህ ይላል። በቃ 50 ዓመት ሙሉ ከዛ በላይ ይሄ ባርነትን በሰው ዘንድ ራሱ በቃ ነፃ አድርገው በቃ ከዛ በኋላ እስቲ እረፍት ይረፍ፣ እስቲ ሰላም ይሁን፣ በቃ ቀሪ ዘመኑንም በባርነት መኖር የለበትም። 50ኛ ዓመት ላይ ምን አድርግለት? ኢዮቤልዩ አድርግለት፣ በቃ ነፃ አድርገው፣ ነፃነትን አውጅ እስቲ ይላል። ይሄ እኛ የምናመልከው አምላክ የምናገለግለው ከሆነ ይህንን ነው የምናደርግለት ለሱ። ሌላኛው ዘሌዋውያን 25 ቁጥር 39 ላይ ወንድምህ ቢደኸይ ይላል፣ ድሃ ቢሆን ወንድምህ እንደ ባሪያ አድርገህ አትግዛው፣ ባሪያ አታድርገው፣ እሱ ወንድምህን እንደ ባሪያ አድርገህ አትግዛው ይላል። ሌላኛው ዘዳግም 15 ቁጥር 1 እስከ 11 ላይ በየሰባቱ ዓመት መጨረሻ የዕዳ ምህረት ታደርጋለህ ይላል። 7 ዓመት በላይ አንድ ሰው ባለ ዕዳ አድርገህ አታቆየው። በነገራችን ላይ የተበደረ ሰው ባለ ዕዳ ይሆናል። ልክ 7 ዓመት በላይ ግን ባለ ዕዳ አታርገው። በቃ ሸክሙ ዕዳው በቃ በድሃው ወንድምህ ላይ እጅህን አትጨብጥ ይላል። እዛው ጋር ዘዳግም 15 ከ1 እስከ 11 እጅህን አትጨብጠው። ድሃ ወንድም ካለ እጅህን አትጨብጥበት፣ አትጨክንበት። ማለት እጅህን ፈታ አድርገው፣ ለቀቅ አድርገው፣ እንትን አትበል፣ ክፉ አትሁን እንደማለት እኮ ነው። እግዚአብሔር በቃ አገልግሎት ያ ነው እንግዲህ። ዘዳግም 16 ቁጥር 17 ላይ እያንዳንዱ ሰው እንደ ችሎታው ይስጥ። ችሎታው በጣም ብዙ የመስጠት የሚችል ካለ እንደ ችሎታው ይስጥ ይላል። ዘዳግም 24 ቁጥር 10 ላይ ደግሞ ድሃ ቢሆን መያዣውን በአንተ ዘንድ አታሳድር ይላል። የሆነ ነገር መያዣ ካረክበት፣ ለምሳሌ ወፍራም ልብስ ከያዝክበት አታሳድረው። ምክንያቱም ሌሊቱን ሲበርደው ያድራላ። የሆነ ነገር ከያዝክበት በቃ እሱ ተቸግሮ ያ ያዝክበት ነገር እኮ ለእሱ የሚጠቅመው ነገር ነው። አትጨክንበት፣ ድሃና ችግረኛውን አታስጨንቅህ ይላል። ባጨድህ ጊዜ እህል ስታጭ ነዶም ረስተህ በእርሻ ብታስቀር፣ የረሳኸው ነዶ፣ እርሻ ላይ የረሳኸው ነዶ፣ ያጨድከው የተከመረ ነዶ ካለ ድንገት ትወስደው ዘንድ አትመለስ፣ አትመለስ። በቃ ነዶን ያንን አጭደህ የረሳኸውን ነዶ አትመለስ እሱን ለመውሰድ። ምክንያቱም ምናልባት ያንን የቃረመ የወሰደ ደግሞ ሊኖር ይችላል የተቸገረ። ለዛ ቀጥሎ ምን ይላል? አምላክህ እንዲባርክህ ለመጻተኛና ለድሃ አደግ ለመበለትም ተወው። ይሄ የረሳኸውን እዛ በጣም እኮ ረስተህ በእርሻ ያስቀረኸው የታጨደው እኮ ነዶ እኮ ብዙ ነው እኮ። Normally የተረሳ ነዶ እንኳን ካለ ሄደህ ለመውሰድ፣ ምክንያቱም አምላክህ እንዲባርክህ ለመጻተኛና ለድሃ አደጉ ለመበለትም ተወው፣ ተውላቸው በቃ እስቲ። ሌላ ቦታ እዛው ጋር ክፍል ላይ ዘዳግም 24 ላይ ወይራ ፍሬ፣ ስለ ወይራ ፍሬ ሲያወራ ለማጣራት አትመለስ ይላል። ለማጣራት ማለት ያለቀምኩት ድንገት ካለ ብለህ ለማጣራት ወደኋላ አትመለስ። ለመጻተኛና ለድሃ አስብለት፣ ተወው ተወው በቃ ለድሃና እንዳለ ጥርት ለመጻት ለድሃ አደጉ ለመበለትም ይሁን ተወው። የወይራ ፍሬ ቃርሚያውን አትልቀመው፣ ለመጻተኛና ለድሃ አስብለት ተወው ነው። ይህን እንግዲህ መተሳሰብ ማዕከሉ የሆነ መተሳሰብ፣ እርስ በርስ መተሳሰብ ማዕከሉ የሆነው ምንድን ነው የሚለው በየክፍሉ ላይ እኔ እግዚአብሔር አምላካችሁ ነኝ ነው የሚለው በየክፍሉ። እኔ እያንዳንዱን አላነበብኩትም፣ ሰፊ ነው በደንብ ስለተዘረዘረ ገብታችሁ ዘዳግም 24 ማለት ሁሉም ቦታ ዘሌዋውያን ያየንባቸው 19 አይተናል። ብዙ ቦታ 15 ዘዳግም አይተ 16 ላይ አይተናል። በጣም ተደጋግሞ የተጻፈ ክፍል ላይ እያንዳንዱ ጋር ምን ይላል መሰላችሁ? እኔ እግዚአብሔር አምላካችሁ ነኝ ነው። ሁሉም ቦታ ላይ እንዲህ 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 ታደርጋለህ፣ እኔ አምላካችሁ እግዚአብሔር ነኝ ይላል። ይሄ ምግባረ ሰናይ የእኛ የአዲስ ኪዳን ህብረተሰብ አገልግሎት ይሄ ምግባረ ሰናይ በቃ መልካም የሆነ ሰናይ የሆነ ምግባር የሚጠበቅብን ምንድን ነው? የነገ ዋስትናችን ነገ ዋስትና የሚሆነን ብዙ ነገር እንደዚህ ስንሆን የነገ ዋስትናችን በእምነት እግዚአብሔር መሆኑን፣ እግዚአብሔር ብቻ ዋስትናችን እግዚአብሔር መሆኑን፣ እውቀት፣ ሀብት፣ ጥሪት ያለ መሆኑን እንረዳለን። ነገ ዋስትና ሊሆነን የሚችለው እውቀታችን አይደለም፣ ሀብታችን አይደለም፣ ጥሪት የሰበሰብነው ነገር እንዳልሆነ ያስረዳናል። እግዚአብሔር ምንድነው? ሁላችንም ደስ እንዲለን ስለሚፈልግ እግዚአብሔር ምን ይፈልጋል? እኛ ሁላ አንዳችን እያለቀስን አንዳችን እንድንስቅ፣ አንዳችን ተርፎን ሌላችን ጎድሎብን እንድንቸገር እንድንሰቃይ አይፈልግም እግዚአብሔር። በቃ አንዱ እንደፈለገ እየኖረ አንዱ በቃ እንደሚፈልገው ብቻ ሳይሆን የሚያስፈልገውን እንኳን እያጣ እንዲኖር አይፈልግም። በቃ እግዚአብሔር ፍትህና ማለት እግዚአብሔር በጣም የተለየ አምላክ ነው። በተለይ ቃሉን ስናነብና መጽሐፍ ቅዱስ እሱን ምን እንደሆነ ማን እንደሆነ እያወቅነው እግዚአብሔርን ስንመጣ አንዱ ተርፎት ሌላው ጎድሎበት እንዲቸገር እንዲሰቃይ የማይፈልግ አምላክ እንደሆነ እናያለን። ይሄ ምግባረ ሰናይ የሆነ አገልግሎት ስናገለግል፣ ለዛም ነው እግዚአብሔር ከእጁ ስራ ይሄ ተፈጥሮ እንኳን ከተፈጥሮ እንድንማር እንኳን ሲያደርገን ምንድን ነው? እግዚአብሔር ይባርካቸው ጋሽ ሰለሞን፣ ጌታ በኢየሱስ ስም ተባርኮ ለበረከት ያርጋቸው። ቆንጆ መጽሐፍ ነው የጻፉት። ከሱ ላይ ነው እያጠናን ያለ ነው። ከሳቸው ከጻፉት ላይ ምንድን ነው ከተፈጥሮ እንድንማር ያደረገን ይህንን አገልግሎት እንኳን ማለት አንዱ ተርፎት ሌላው ተቸግሮ እንዲኖር የማይፈልግበት ነገር፣ ለምሳሌ ውሃ ከከፍታ ወደ ዝቅታ፣ ሙቀት ከበለጠገ ሙቀት ወደ ዝቅተኛ ሙቀት፣ አየር ከበለጠ ግፊት ወደ ዝቅተኛ፣ አፈር ከተራራማ ወደ ዝቅተኛ እንዲወርድ ወይ እንዲፈስ ያደረገው ራሱ ይህ ከተፈጥሮ ልንማር ይገባል። ካለው ወደ ሌለው እንዲፈስ እንዲካፈል እንጂ እንትን እንዳይል መሆን የለበትም። ሀብት ጥሪትና እውቀት ካለው ወደ ጎደለው ሊጨመርለት ሊተላለፍ ይገባል። አንድ ሰው ራሱ እውቀት አለኝ ካለ እውቀቱን በቃ ማካፈል አለበት። አንድ ሰው ሀብት ካለው ሀብቱን ማካፈል፣ አንድ ሰው ጥሪት ካለው ጥሪቱን ማካፈል መስጠት ማለት ሌላው እየተቸገረ እሱ እየተደላደለ እንዲኖር ይህ በፈቃድና በደስታ እንዲሆን ነው ግን የሚያደርገው እንጂ እያስገደደ አይደለም። ማንንም አያስገድዶ አያውቅም። ለዛም ነው አንዳንድ ሰዎች እጃቸውን እንደጨበጡ ይሞታሉ። ሉቃስ ወንጌልም ላይ እንደተናገረው ማለት ነው። እጃቸውን ጨብጠው ይሞታሉ። ድሃው ደግሞ እንዲሁ ተጨብጦ የሚበላው እያማረው የሀብቱን የባለ ሀብቱ ምግብና ትርፍራፊ እንኳን እያማረው ይሞታል ይላል መጽሐፍ ቅዱስ ላይ። እንደዛም ሲሆን እንኳ አላስገደዳቸውም። ግን በመንግስተ ሰማያት ግን ምንም ማድረግ አይችልም። በቃ ያ እንደፈለገ ዓለም ላይ ምድር ላይ ሲኖር የነበረው ለድሃው ሳይራራ ሳይካፈል በቃ የራሱን እየሰበሰበ የሚኖረውና በጣም ምድር ላይ መብላት የሚፈልገውን ነገር እያማረው የቀረበትም እኩል በሰማይ ግን እንዳልሆኑ መጽሐፍ ቅዱስ ላችን ላይ ይናገራል። ስለዚህ የእግዚአብሔር ወገን የሆኑ ብቻ የሚያደርጉት ይሄ ከላይ ያየነው መጽሐፍ ቅዱስ ላይ የተቀመጠልን በደንብ ስለ እግዚአብሔር ማንነት የሚያስተምረን ትልቅ የሆነ የአገልግሎት ክፍል ነው። አሁን እየተማርን ያለ ነው ማለት እግዚአብሔር እያስተማረን ያለ ነው። በዚህ ዘመን መጨረሻ ቢሆን ማለት ነው። ጥንትም የተናገረው እግዚአብሔር ዛሬም አልተቀየረም ባህሪው ማንነቱ ማለት ነው። በነገራችን ላይ የምድር የኑሮ መጨረሻ ስንጨርስ ይሄን የምድር ህይወት ጨርሰን የፍርድ ቀን ልንጠየቅ የምንችለው ነገር ከአሁኑ እግዚአብሔር ነግሮናል። ደስ የሚለው አንዳንድ ጊዜ ትምህርት ቤት ተማሪዎች ሲማሩ አንዳንድ አስተማሪ ፈተናውን አይነግራቸውም፣ መልሱ ጥያቄውን አይነግራቸውም። ግን ፈተናው የሚወጣበትን አካባቢ ሰፊ ቦታ ሊነግራቸው ይችላል እንጂ ፈተናውን አይነግራቸውም። እኛ ግን የምድር ኑሯችንን ጨርሰን የፍርድ ቀን ስንቆም የምንጠየቀውን ጥያቄ already ተነግሮናል። ምንድን ነው የተባልነው? ተርቤ፣ ተጠምቼ፣ እንግዳ ሆኜ፣ ታርዤ፣ ታምሜ፣ ታስሬ በሚሉት ምግባረ ሰናይ እንድናከናውን በጎ አድራጎት በጌታ ዘንድ ታላቅ ቦታ እንዳለው የሚያሳዩን ነገሮች በግልጽ መጽሐፍ ቅዱሳችን ላይ ተቀምጦልናል። ለዛም ነው መልካሙ ስራችሁ ብርሃናችሁ ብርሃናችሁ የተባለው። መልካሙ ስራችሁ ለዛ ይሄ ማቴዎስ 5:16 ሰዎች መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ ነው ያለው። ብርሃናችሁ በሰው ፊት ይብራ ነው። ብርሃናችሁ በሰው ፊት የሚበራው አለበለዚያ ጨለማ ነው የሚሆነው። መልካሙ ስራችን ካልተገለጠ ጨለማ ያለበት ሰው መልካም ስራ ላይኖረውም ማለት ነው። ሌላኛው አገልግሎት ደግሞ የጽድቅና የፍትህ ነው። ጽድቅና ፍትህ ተወራራሽነት ናቸው። በጣም ይወራረሳሉ ማለት እርስ አንዱ ከአንዱ ጋር ብዙ እንትን የሚመሳሰሉ ነገሮች አላቸው። ጽድቅ ሲባል የውስጥ ነው፣ የልብ ሁኔታን ነው የሚያመለክተው ጽድቅ የሚባለው። ምክንያቱም ክርስቶስ ኢየሱስ ኃጢአታችንን እኮ ነው ከውስጥ ነው ይሄ ድንጋይ የሆነ ልባችንን አውጥቶ አይደል የስጋ ልብ የሰጠን፣ አዲስ ፍጥረት እኮ ነው ያደረገን። ይሄ የውስጥ ይሄ ጽድቅ የውስጥ የልብ የሆኑ፣ ፍትህ ግን ድርጊትን የሚያሳይ ነው፣ ወይ ደግሞ ጽድቅ በተግባር መገለጹን የሚያንጸባርቅ ነው። ማለትም ፍትህ ሰፈነ ሲባል ስልጣን እና ኃይል በአግባቡ ሲውል ዋለ፣ በተግባር ማለት በአግባቡ ሲውል አንድ ስልጣንና ኃይል በአግባቡ ሲውል፣ ስልጣን በአግባቡ ሲውል ምን ፍትህ ሰፈነ ይባላል ማለት ነው። መጠናቸው ከሰው ሰው ይለያያል። ይሄ የኃይልና የስልጣን መጠን ከሰው ሰው ይለያያል። ለምሳሌ ልዩ ልዩ ኃይሎች አሉ እዚህ ምድር ላይ ራሱ እንዲሁ በምንረዳው ማለት ነው። ለምሳሌ የፖለቲካ ኃይል አለ፣ የኢኮኖሚ ኃይል አለ፣ ማህበራዊ ኃይል አለ፣ ግብረ ገባዊ ኃይል አለ፣ ሃይማኖታዊ ኃይል አለ። ሌላኛው ደግሞ ቤተሰባዊ ኃይሎች እነዚህ የሚጠቀሱ ናቸው። ስለዚህ እነዚህ ኃይሎች በትክክል መተግበራቸውን የፍትህ አምላክ ይገደዋል። ያ ያለ አምላክ እግዚአብሔር የሚያይ ነው። እኛ የእሱ ፍጥረት፣ የእሱ እጆች ስራዎች፣ የኪዳኑ ልጆች ከሆንን እነዚህ ኃይላት ውስጥ ፍትህ መስፈኑን ማረጋገጥ መቻል አለ። እያንዳንዱ ኃይላት ውስጥ ኃይሎቹ መጠናቸው ይለያያል። የኢኮኖሚውና ለምሳሌ ሃይማኖታዊ፣ የቤተሰባዊ ሁሉም የተለያየ ነው እና ፍትህ ተዛባ ማለት የሰዎች ህይወት፣ የሰዎች ክብር፣ ጾታዊ ፈቃድ፣ ነፃነት፣ ጉልበት፣ ስራ፣ ገንዘብ፣ ንብረት፣ ጥቅም ተነፍጎ ወይም ተቀምቶ ኃይል ወይም ስልጣን በአግባቡ ስራ ላይ አልዋለም ማለት ነው። አያችሁ፣ ፍትህ ሲዛባ ምንድን ነው? የሰዎች ክብር እኮ ነው የሚነካው። የሰዎች ህይወት እኮ ነው የሚጎዳው። የሰዎች ጾታዊ ፈቃድ ነው የሚነካው። ፍትህ ሲዛባ ነፃነት እኮ ነው የሚጎድለው። ፍትህ ሲዛባ ጉልበት እኮ ተመጣጣኝ አይሆንም። ነፃነት፣ ፍትህ ሲዛባ ስራ ራሱ ወይ ገንዘብ ወይ ንብረት ወይ ጥቅም ይነፈጋል፣ ወይ ደግሞ መነፈግ ይከለከል ወይ ደግሞ ይቀማል ማለት ነው አንድ ሰው እንደዚህ አይነት፣ ምክንያቱም ኃይልና ስልጣን በአግባቡ ስራ ላይ ሳይውሉ ሲቀሩ ማለት ነው። ስለዚህ ጽድቅና ፍትህ ከእግዚአብሔር የሚመነጩ ብቻ ሳይሆን እሱ ራሱ የጽድቅና የፍትህ አምላክና ቤቱም የጽድቅና የፍትህ ቤት መሆኑን ግልጽ ከመሆናቸው ባሻገር እግዚአብሔር የእሱ ሕዝብ እኔና እናንተ ለጽድቅና ለፍትህ መስፈን የምንሰራ የምንሟገት ልንሆን ተመርጠናል ማለት ነው። አምላካችንና አባታችን ምንድን ነው የሚለው? በመዝሙር 89 ላይ የዙፋንህ መሰረት ጽድቅና ፍትህ ነው፣ ፍርድ ነው ይላል። ጽድቅና ፍርድ። 99 መዝሙር ላይ ደግሞ 4 ቁጥር 4 ላይ ፍርድና ጽድቅን አንተ አደረግህ ይላል። እሺ፣ ሚልኪያስ 6 ላይ ምን ይላል መሰላችሁ? ሰው ሆይ ይላል፣ እኔና እናንተን ሰው ሆይ እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው ይላል። ከእናንተ የምፈልገው እኔ ምንድን ነው ይላል። አሁን እኛ እናገለግላለን ምናምን እንፈልጋለን ማገልገል፣ ደቀ መዝሙር ሆነን ጌታን እየተከተልን እሺ ደረስን እያደግን ክርስቶስን እየመሰልን ስንፈልግ እግዚአብሔር ምን አለ መሰለህ? እግዚአብሔር ከእናንተ ዘንድ የሚሻው ምንድን ነው አለ። ፍርድን ታደርግ ዘንድ ምሕረትንም ትወድድ ዘንድ ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን? አያችሁ፣ ይህ ጽድቅና ፍትህ፣ ይህ ፍርድ ታደርግ ዘንድ ምሕረትን ትወድድ ዘንድ ነው እግዚአብሔር ማለት ነው። ሌላኛው ቦታ ላይ ደግሞ ኤርሚያስ 9 ላይ የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማድረግ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋል በዚህ ይመካ። ደስ የሚያሰኙኝ እነዚህ ነገሮች ናቸው። ደስ የሚያሰኙኝ ምንድን ነው? ምሕረትና ፍርድን ጽድቅን በምድር ላይ የማድረግ። አያችሁ፣ በዛ ውስጥ ነው የምናየው። በእነዚህ በማወቅና በማስተዋል ነው የሚለው። በእነዚህ ይመካ። እኔ በእግዚአብሔር እኔ ይህንን ነው የማደርገው። እኛ የእግዚአብሔር ሰዎች ነን፣ እግዚአብሔር እናገለግልን ካለን እነዚህ ነገሮች በደንብ ልብ ልንል ይገባል። ስለዚህ ሌላኛው እግዚአብሔር ፍትህ እንዲሰፍን ይፈልጋል። ፍትህ መስፈን፣ ጽድቅ እንዳየነሰው ሁሉ አሁን እስካሁን ድረስ ፍትህም ደግሞ እንዲሰፍን ይፈልጋል። ኢ ፍትሐዊነት ሲያይ ይቀጣል እግዚአብሔር። ኢ ፍትሐዊነትን አይታገስም እግዚአብሔር። ለምሳሌ ዘሌዋውያን 19:35 እስከ 37 ባለው ክፍል ላይ በመስፈሪያ ወይም በሚዛን አታጭበርብሩ ይላል። በምን? በመስፈሪያ ወይም በሚዛን አታጭበርብሩ፣ እኔ እግዚአብሔር ነኝ። ምሳሌ 11:1 ላይ እግዚአብሔር የተጭበረበረ ሚዛንን ይጸየፋል ይላል። አሞጽ ምዕራፍ 8 ቁጥር 4 እስከ 5 ላይ እናንተ ይላል መስፈሪያውን በማሳነስ ዋጋውን ከፍ በማድረግ በማጭበርበር ይላል። ምን በማድረግ? መስፈሪያውን በማሳነስ። ይሄ ሲሰፈር አለ አይደለ? 1 ኪሎ የሚለውን ለምሳሌ 1 ኪሎ የሚለውን 90 ግራም በማድረግ ወይ ደግሞ ልክ እንደዚህ ማለት ነው። መስፈሪያውን ማሳነስ ማለት የሚገባውን ዋጋ ማስፈር ሲገባቸው መስፈሪያውን ያሳንሳሉ። ነገር ግን ዋጋውን ምን ያደርጉታል? ከፍ ያደርጉታል። ወይ ደግሞ ዋጋው ከፍ ያለ ሆኖ መስፈሪያውን ትንሽ ያደርጉታል። ለምሳሌ የ1 ኪሎ ዋጋ የሚሸጥ ያለበትን በግማሽ ኪሎ በ1 ኪሎ ይሸጣሉ ማለት ነው። ይሄ እንደ ማጭበርበር ያየዋል እግዚአብሔር። መስፈሪያውን ማሳነስና ዋጋውን ከፍ በማድረግ የሚለውን አለ። ሌላኛው ቦታ ደግሞ ሚክያስ ላይ ምዕራፍ 6 ላይ በግፍ የተገኘ ሀብታችሁን በሐሰተኛ መስፈሪያ የሰበሰባችሁትን አጸያፊ ነገር እረሳለሁን ይላል እግዚአብሔር። በምን? በግፍ ሀብታችሁ በግፍ በሐሰት መስፈሪያ የሰበሰባችሁትን አጸያፊ ነገር ሰብስበዋል። ግን ምንድነው? በሐሰት ነው የሰበሰቡት። እረሳለሁን ወይ ይላል። ሌላኛው ደግሞ ዕንባቆም 2:9 ላይ በተጭበረበረ ትርፍ መኖሪያውን ለሚገነባ ወየውለት ይላል። አያችሁ፣ አንዳንድ ሰው መኖሪያ እንግዲህ ሰው መኖሪያውን መገንባት ይፈልጋል፣ መኖሪያ ቤት ይፈልጋል። ግን በምን ሊሰራ ይችላል? በተጭበረበረ ትርፍ መኖሪያውን ሊሰራ የሚችል ደግሞ እንዳለ ይናገራል። ይህንንም እግዚአብሔር እንደሚጸየፍ። ሌላኛው ደግሞ ኢሳይያስ ላይ መብት ለሚነፍጉ ይላል። የሰውን መብት ለሚነፍጉ፣ ፍትህ ለሚያዛቡ፣ ለሚበዘብዙ፣ ለሚመዘብሩ ወየውላቸው ይላል። ወየውላቸው ፍትህ ለሚያዛቡ። ፍትህ እንግዲህ ቅንነት ነው። ትክክል እኮ መሆን ማድረግ የሚገባውን ነገር ለሚያዛቡ፣ ትክክል ላልሆነው ለሚፈርዱ፣ ለሚያዛቡ አይነት ለሚበዘብዙ፣ ለሚመዘብሩ። ሌላኛው ደግሞ ኤርምያስ 6 ላይ 13 ላይ ሁሉም ለጥቅም የሚስገበገቡ ናቸው ይላል። ሁሉም ለምንድን ነው የሚስገበገቡት? ለጥቅም የሚስገበገቡ ናቸው። ሁሉም ምንድን ናቸው? ያጭበረብራሉ ይላል። እግዚአብሔር አያችሁ ሲያጭበረብሩ ያያል። ሁሉም ለጥቅሙ የሚስገበገቡ ለራሳቸው ጥቅም ብቻ የሚስገበገቡ መሆናቸውን ሲያይ ያንንም እግዚአብሔር እንደሚጠላ እያየን እንዳለ ነው። ስለዚህ በጽድቅና በፍትህ ምሳሌ ልንሆን ይገባናል፣ እኔና እናንተ በዓለም ለውጥ እንዲመጣ ማለት ነው። እግዚአብሔር ጽድቅና ፍትህን ስለሚፈልግ ማለት ነው። ሌላኛው ኢሳይያስ 1:10 እና እስከ 16 እስከ 17 ላይ እንዲህ ይላል፣ ፍትህን እሹ ፈልጓት ማለት ነው። የተገፉትን አጽናኑ፣ ለመበለቶች ተሟገቱላቸው ይላል። መበለቶች ካሉ ለእነሱ ተሟገቱላቸው፣ የተገፉትን ደግሞ አጽናኑ። የሚገፉ አሉ አይደለ? እነሱን አጽናኗቸው። ፍትህን ደግሞ እሹ፣ ፍትህን ፈልጉ ይለናል። ሌላኛው ደግሞ ሚክያስ 3:8 እና ሚክያስ እስከ 11 ድረስ እንደዚህ ይላል፣ ፍትህን የምትንቁ ትክክለኛ የሆነውን ነገር ሁሉ የምታጣምሙ ስሙ ይላል። ካህናቷ ለዋጋ ሲሉ ያስተምራሉ ይላል። ለገንዘብ ሲሉ ምን ያደርጋሉ? ያስተምራሉ። ነቢያቷም ለገንዘብ ሲሉ ይናገራሉ ይላል። ማለት ጥቅም ለማግኘት ከሆነ ነቢያቱም ትንቢት የሚናገር ለጥቅም ስለሚያገኙበት ለእንደዚህ ነው እያደረጉ ያሉት ብሎ እግዚአብሔር ያያል። ይሄም ፍትህን የምትንቁ እያለ ነው እየተናገረ ያለው፣ መናቅ ማለት ነው። ሌላኛው ደግሞ የመጨረሻ የምናየው አሞጽ ምዕራፍ 5 ላይ ነው። ይሄ በጣም እንደውም ይጠቀልልልኛል ብዬ መጨረሻ ላይ የተቀመጠ ነው። ምንድነው? ዓመት በዓላችሁን ተጸይፌያለሁ ይላል። በዓል ያከብራሉ፣ ግን እሱን ተጸይፌያለሁ ይላል። ጠልቼዋለሁ። እንደውም በዓል የምታከብሩትን እሱን እንደውም ጠልቼዋለሁ። እንደውም ጉባኤያችሁ ደስ አያሰኘኝም። እንግዲህ ጉባኤ ያደርጋሉ፣ ይሰበሰባሉ። በ church እንደዚህ ተብለው ተሰብስበው ያመልካሉ፣ ያከብራሉ፣ ያመሰግናሉ ማለት ነው። ጉባኤያችሁን ግን እኔ ደስ አያሰኘኝም ይላል። መስዋዕትን የምታቀርቡልኝም እኔ አልቀበልም። እነሱ ይህን ጊዜ መስዋዕት እየቀረቡለት እኮ ነው፣ እየተሰበሰቡ ነው ጉባኤያቸውን። ግን እኔ በጉባኤያችሁ አልተደሰትኩም። መስዋዕት በምታቀርቡትም አልቀበለውም። ዝማሬያችሁ ጩኸት የዝማሬያችሁን ጩኸት ከኔ አርቁ ነው። ዝማሬው ሁሉ ምን ሆኖበታል? ጩኸት ሆኖበታል። እሱ ሕይወት የሌለው ጩኸት ማለት ነው። ዝማሬ ይዘምራሉ እኮ በጣም ድምፅ። እንግዲህ የዝማሬህን ጩኸት ከኔ አርቅ የሚለው ዝማሬያቸው በጣም ድምፁ ከፍ ያለ ነው ማለት ነው። በጣም ይሰማል ማለት ነው። ግን የዝማሬያችሁን ጩኸት ነው ያለው። ለእሱ ጩኸት ነው የሆነበት እግዚአብሔር። የበገናንም ዝማሬ አልሰማም እኔ በገናችሁም እንደውም በገና ለስለስ ያለ ነው። የበገና ዝማሬያችሁንም እኔ ምን አለ አልሰማም። ነገር ግን ፍትህ እንደ ወንዝ ጽድቅም እንደማይደርቅ ምንጭ ይፍሰስ ይላል። ምክንያቱም ያ ያላ በጉባኤው መሃል በጣም አጥቶ ተቸግሮ ቤተሰቡን ማስተዳደር ያቃተው አባት ቆሞ እዛው ጉባኤ ውስጥ ደግሞ አንዳንዱ ደግሞ በጣም ተርፎት የሚኖር እያለ እያየ እግዚአብሔር እኮ በደንብ ያያል እኮ ፍትህ ሲዛባ በአንድ ጉባኤ ውስጥ በአንድ ብዙ ነገሮች እኮ አሉ ሊያዩት የሚገባ ጽድቅና ፍትህን ሊያዛቡ የማይገባበት። ከላይም ደግሞ እንዳየነው በእውነት አንዳንዱ ሰው እኮ እህልም ሲያጭድ እንደው ማሳ የለንም እንጂ ከተማ ስለምንኖር አንዳንዱ ጥርቅርቅ አድርጎ ለድሃ ምንም ሳያስብ የሚኖራል። ታዲያ እግዚአብሔር በዚህ ይደሰታል ወይ ነው። እኔ የለሁበትም ብትዘምሩም ጩኸት ነው የሚሆነው። በገናም ብትሉ አልሰማም፣ ብታቀርቡ መስዋዕት እኔ አልቀበልም። ጉባኤ በምትሰበሰቡበት ጉባኤ ራሱ እኔ ደስተኛ አይደለሁም እያለ ደስተኛ አይደለሁም። ያ ማለት እኔ ምንም መሰባሰባችሁ ለእኔ ምንም ፋይዳ የለውም እያለ ነው ማለት ነው። የምታቀርቡ እኔ አልቀበልም መስዋዕታችሁንም የሚልበት ሁኔታ ይኖራል። ይሄ ትልቅ አገልግሎት ሊጓደል የማይገባ፣ ከህብረታችን ሊጓደል የማይገባ፣ የትም ቦታ ስንሆን ደቀ መዝሙር ጌታን ስንከተል በህይወታችን ልናጓድለው የማይገባ ነው። እግዚአብሔር ጸጋውን ያብዛልን በጌታ በኢየሱስ ስም። ዛሬ እንግዲህ ጠንከር ያለ ለአገልግሎት ብቁ የምንሆንበትን መሰረታዊ ነገር እግዚአብሔር ሊያስተምረን የፈለገውን ነገር እንዳስተማረን አምናለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ክብሩን ይውሰድ። እግዚአብሔር የተመሰገነ ይሁን። በርቱልኝ። እግዚአብሔር ደግሞ ይረዳናል፣ ጸጋውን ያበዛልናል። ስለ ሁሉ ክብሩን እሱ ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ጌታ በቅርብ ይመጣል።